እንኳን ወደ ኢትዮ ዲጂታል ኢራ በሰላም መጣችሁ። በዛሬው ቪዲዮአችን ላይ እንዴት በ Binance USDT እንዲሁም ሌሎች ክሪፕቶ ከረንሲዎችን መግዛት እንደሚቻል በጥቂቱም ቢሆን ላሳያችሁ ሞክራለሁ። ያለፈው ቪዲዮአችን ላይ እንዴት Binance verified የሆነ Binance account መክፈት እንደሚቻል በተወሰነ መልኩ ለማየት ሞክረን ነበር። በዛሬው ቪዲዮአችን ደግሞ እንዴት አድርገን P2P ላይ ገብተን ወይም ደግሞ person to person ወይም ደግሞ peer to peer ላይ ገብተን ያለ third party ዶላር ወይም ደግሞ USDT cryptocurrency ን መግዛት እንደሚቻል በጥቂቱ ለማየት እንሞክራለን። በቅድሚያ የምንሄደው Binance ጋ ይሆናል። ከዛ በኋላ ያው ያላችሁ የ connection መጠን ለፍጥነት የሚረዳችሁ ይሆናል። ከዛ በመቀጠል ምንድነው የምናደርገው? የ Binance ስከፍቱት እንደዚህ አይነት platform ነው የሚመጣው። ሁለት አይነት platform ሊኖረው ይችላል። By default ምን አይነት ሊገጥማችሁ ይችላል? ሁለት አይነት። የመጀመሪያው Binance Lite የምትለዋ ነች። ይሄኛው ሊሆን ይችላል እና ስትገቡ እንደዚህ አይነት platform ሊመጣ ይችላል እንትናችሁ ላይ፣ Binance ኣችሁ ላይ። ስለዚህ በመጀመሪያ ምንድነው የምናደርገው? እዚች ጋር እንገባና እቺ የምትመለከቷት የ Binance icon ላይ ገብተን እነካታለን። ከዛ በኋላ ቀጥታ ወደ ምን መቀየር ነው? ወደ pro ወደሚለው። ይኸው አሁን ወደ pro ተቀይሯል። ከዛ ምን እንደምናደርገው እዚህ ጋር የምትመለከቷቸው ያው favorite ላይ የኔ favorite ላይ ያስቀመጥኳቸው coin ኦች ናቸው። Invest ብታደርጉ ብዬ ያነሷቸውም coin ኦች አሉ። Then ምንድን የምናደርገው? ቀጥታ ወደ Binance logo ጋር ስነካት እንደዚህ አይነት platform ይመጣል። Then P2P ጋር ነው የምንገባው ወይም recommend ጋር P2P የሚለውን እንጫነዋለን። ከዛ የሚያመጣልን እንደዚህ አይነት ነገር ነው። እዚህ ጋር USD ከሆነ የሚመጣልን currency ው እዚህ ጋር ገብተን search በማድረግ ETB ብለን በመጻፍ የእኛን የግብይት አማራጭ ወይም ደግሞ የእኛን የመገበያያ ገንዘብ ማስገባት እንጣልናል። Then የኢትዮጵያ ብርን እንመርጣለን ማለት ነው። ከሌሎች currency ዎች USD ወይ ዩሮ ምናምን ከነበረ መቀየር ይኖርባችኋል ማለት ነው። በመቀጠል መግዛት የፈለጋችሁት USDT ከሆነ USDT እዚች ጋር ትመርጣላችሁ፣ ወይም ደግሞ ሌላ ከሆነ ሌላ የምትፈልጉትን እናንተ የምትመርጡ ይሆናል። ቢትኮይን ከሆነ ቢትኮይን፣ First Digital USD ከሆነ First Digital USD፣ BNB ወይም ደግሞ የ Binance ኡን coin፣ Ethereum ከሆነ ያንን አማራጭ ትወስዳላችሁ። ለዛሬ የምንመለከተው USDT እንዴት መግዛት እንደሚቻል ነው። በመቀጠል የመጀመሪያው ሰው እዚህ ጋር እንደምትመለከቱት ተስክ ነው ምናምን የሚል ሰው አለ። Then online ነው፣ 34 trade አድርጓል። የግድ ማወቅ ያለብን ነገሮች አሉ። Buy የምናደርግ ከሆነ ወይም ደግሞ ምንገዛ ከሆነ ማወቅ መቻል አለብን ማለት ነው። ስለዚህ 34 ጊዜ trade አድርጓል። Completion ኑ ግን 89.5 አካባቢ ነው። ስለዚህ ጥሩ የሚባል አይደለም ማለት ነው እስካሁን ያለው የ trading system ማለት ነው። ወይም ደግሞ በተወሰነ መልኩ ያላሳካቸው trade ኦች ስላሉ ነው፣ completion ኑ ወይም ደግሞ trade አድርጎ ያልጨረሳቸው ስላሉ ማለት ነው። So እንደዚች አይነት ከጎኑ golden badge ነገር ያላት ከሆነች identification የጨረሰ ያው trade ብታደርጉ recommend የሚደረግ፣ completion ኑ ደግሞ 100% አካባቢ ስለሆነ ለእናንተ በከፍተኛ ሁኔታ ታማኒነት ይኖረዋል ማለት ነው። ስለዚህ ወደ 1245 trade አድርጓል። Then ደግሞ እዚህ ጋር የምትመለከቱት በ117 ብር ከ89 ሳንቲም ይሸጥላችኋል። Limit ኡ ከ5000 ብር ጀምሮ ነው የሚሸጠው። ከ5000 ብር ጀምሮ ይሸጣል፣ እስከ 15,000 ብር ድረስ ብቻ ነው የሚሸጠው ማለት ነው። ስለዚህ በዚህ range ውስጥ መግዛት የምትፈልጉትን ያህል ገብታችሁ እዚች ጋር buy በማለት የምታወሩት ይሆናል። ግን መግዛት የምትፈልጉትን ያህል ካስገባችሁ በኋላ የቴሌብር አገልግሎት ተጠቃሚ መሆን መቻል አለባችሁ ማለት ነው። በቴሌብር ለሱ ምን ለማድረግ ለማስገባት ማለት ነው። አሊያም ደግሞ ከሌላ ባንክ ወደ ቴሌብር deposit ማድረግ የምትችሉ ከሆነ ያንን ልትጠቀሙ ይገባል ማለት ነው። እዚህ ጋርም እንደምትመለከቱት CBE እና ቴሌብርን አስቀምጦ ይገኛል። Then ምንድነው የምትገዙ ከሆነ በቀጥታ ካወራችሁት በኋላ የሰው ኦንላይን ሆኖ የሚመልስላችሁ ከሆነ ምንድነው የምታደርጉት? ቀጥታ ብር አስገብታችሁ screenshot አድርጋችሁ እዛው ላይ ነው የምትቆዩት። Then እሱ ምን ያደርግላችኋል? ያንኑ ያህል ክሪፕቶ ከረንሲውን ይለቅላችኋል ማለት ነው። USDT ውን አልለቀቀም ብላችሁ ካመናችሁ ወይም ደግሞ እንዳልተለቀቀና account ኣችሁ ላይ ካልገባ እዚሁ Binance ላይ እዚች ጋር እዚች አካባቢ ላይ appeal የምትል ትመጣለች፣ እዚሁ ጋር chat box ውስጥ ስትገቡ ማለት ነው። Then ሌሎቹም trader ኦች ልክ እንደዚህ ናቸው። ገብታችሁ trade የምታደርጉባቸው ቴሌብር፣ አቢሲኒያ፣ CBE የተለያዩ የባንክ system ኦች ስላሉ በቀላሉ trade መደራረግ ትችላላችሁ ማለት ነው። Then ምንድነው ሌላው ደግሞ ክሪፕቶ ከረንሲ ቢኖራችሁ በ airdrop ሊሆን ይችላል፣ whatever it is፣ 100 እና ከዛ በላይ USDT ቢኖራችሁ ቀጥታ የት ነው የምትገቡት? Sell ነው የምትገቡት። Sell ከገባችሁ በኋላ በ10 በ15 ደቂቃ ውስጥ ያላችሁን USDT ሸጣችሁ የምትወጡበት አጋጣሚ አለ። ለምሳሌ እዚህ ባከር ጋር ስንመጣ ወደ 205 አካባቢ trade አድርጓል። Then completion ኑ ደግሞ 99.6% አካባቢ ነው። So በጣም አሪፍ ነው ማለት ነው፣ ወይም ጥሩ የሚባል አይነት ነው። እዚህ ላይ sell ስትሉ ከ buy ጋር የሚለያየው እዚህ ጋር ገንዘቡን አስገብታችሁ screenshot ትልኩለታላችሁ። ከዛ እሱ USDT ውን ይለቅላችኋል ወይም ደግሞ crypto ን ይለቅላችኋል። እዚህ ጋር ግን ፍጹም የተለያየ ነው። እናንተ ምን ኖሯችሁ ነው? USDT ው ኖሯችሁ ወይም ደግሞ ክሪፕቶ ከረንሲው ኖሯችሁ ነው sell የምትሉት። ከዛ በኋላ ያ ሰውዬ ነው ብሩን አስገብቶ screenshot ኡን የሚልክላችሁ። በቅድሚያ ግን እናንተ ምን አታደርጉም? Coin ኑን release አታደርጉም። ከላይ አካባቢ ላይ chat box ላይ ስትመጡ release ይላችኋል። ስለዚህ እናንተ በምንም አይነት አጋጣሚ release አታደርጉም ማለት ነው። እሱ ገንዘቡን አስገብቶ እስከሚያሳውቃችሁ ድረስ ወይም በ screenshot ኡ እስከሚያሳያችሁ ድረስ እናንተም balance ኣችሁን ከአንድም ሁለት ጊዜ check አድርጋችሁ ገንዘቡ እንደገባላችሁ ካረጋገጣችሁ በኋላ በቀጥታ crypto ን release ታደርጋላችሁ ማለት ነው። እናንተም እዛ ጋር ሪፖርት እንዳትደረጉ ማለት ነው። ወይም ሪፖርት መደረግ ያው ጥሩ ስለማይመጣ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። ቪዲዮ ከተመቻችሁ like ማድረግ እንዲሁም ቻናሉን ጠቃሚ ሆኖ ካገኛችሁት subscribe በማድረግ እኔንም አበረታቱኝ።